አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲ YouTube ተከታታዮች ሀባይብ ሁሉ ሰላም፣ እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። አላህ ሰላማችሁን ብዝዝት ትርፍርፍ አላህ ያደርግላችሁ። አገራችንንም አላህ ሰላም ያደርግልን። እና ውዶች ዛሬ ቡናን ያፈላሁላችሁ ማለት ነው። እና like፣ subscribe፣ comment እያደረጋችሁ አበረታቱኝ። እንደው ቡና አፍልቼላችሁ እንደው like subscribe ካላደረጋችሁ እንደው የምር እንተዛዘባለን። የማዳም ቅመሞች እንደው እኛንም አይዟችሁ አይዟችሁ በሉና ከሰው ሀገር ነው ያለ ነው። እንደው prank ለሚያረጉት ለእነሱ አናሽቃብጥ። እኔንም ቡና አፍልቼላችኋለሁ። እንግዲህ የምሬ ነው። እንደው like፣ subscribe፣ comment በርቺ እህታችን ኢንሻአላህ አላህ ደግሞ በኬክ የምትመጫለህ ያድርግሽ እያላችሁ አበረታቱኝ ማለት ነው ውዶችዬ። እና እንደምታዩት ቡናዬን አጠብኩ በኋላ ይህች ቡና ብታው ያገኘኋት ለ5 ብር ለ5 ሪያል ቡና ብዬ የ30 ብር መሸዋር ከፍዬ ነው እንግዲህ። እስኪ እንደው እንግዲህ ከራስ በላይ ሰማይ እያልኩኝ እንደው ትንሽ እጽናናለሁኝ እንጂ ውስጥ ውስጤን እያመመኝ ቆየ። ግን አዲያ ከራስ በላይ ሰማይ እላለሁ ደግሞ መለስ አድርጌ ማለት ነው። እና ውዶች ይህችን ቡና ሳፈላላችሁ እንግዲህ ያው ቡና ያነቃቃል ጥሩ ነው ይባላል ለድብርት ለራስ ምታት ሲሉ ሰማሁኝና እኔም እንደው የማዲያም ቅመሞች ቡና እንደው ሳፈላላቸው እንደው ኢንሻአላህ አብሽሪ አብሽሪ ይሉኛል አልኩና ቡናዬን እንድች አድርጌ አስመጥቼ ልቆላ አረኩና እንድች እየቆላሁ ነው ማለት ነው። መዲያም ውጥት ስትልልኝ ይች ጦልጧል አለና እኔ ምናሼ ቤቷ ቢሸትላት አልኩኝና እኔም ቡናዬን ቆለት። ከዛ ጀሪ ስመጣ ማሻአላህ ቤቱን አጽድተሽ ነው አለችኝ። ኧረ እኔ ዛሬ ብላ በሳቅ የለውም እና እንደዛ አድርጌ ያው ቤቱ በእርግጥ አልፈርድም የተቃጠለ ቤት ነበር የሚመስለው። እና እንድቻ አድርጌ ለማንኛውም ያልሽውን በይ ያልኩኝና እኔ ቡናዬን እኔ እህታችሁ ቡናዬን ቆላሁኝ ማለት ነው። እና ቡናዬን ስቆላ አላህ ሀገራችንን ሰላም አድርግልን፣ ቤተሰቦቻችንንም አንተ ጠብቅልን፣ የመዲያም ቅመሞችንም YouTube የሚሰሩትንም አላህ አሳድግላቸው አልኩኝ። እንደው እንዲህ እየለፋን እንደው እንደዚህ ለፍተን ለፍተን ኢንሻአላህ አላህ ኬክ ቆራሽ ያርገን እያልኩኝ እንደው ቡናዬን እንደው ብቻዬን እንድች እያደረኩኝ ቆላሁኝ ማለት ነው። እና ውዶችዬ ያው እንደምታዋት እንድች አድርጌ ቆለት ልታደረኩኝና እንደው ረዚቅ አላህ በሀገራችን እንደው እህት ወንድሞቻችን አላህ ስደት በቃ ይበላቸው፣ የታሰሩትንም አላህ ያስፈታቸው እያልኩ ቡናዬን እኔ እህታችሁ እንድች እያደረኩ ቆለት። እኔ ቤቱ ስለ ቤቱ ምናሸኝ ቢሸትላት አልኩኝና ቡናዬን ቆለት አደረኩኝ አልኳችሁ። እና ኢንሻአላህ አብረን የምንጠጣው አላህ ያድርገን። እናንተም ደግሞ አበረታቱኝ ማለት ነው። እንደው prank ምናምን እያሉ ለሚሉ ብቻ ሳይሆን እኛ የማዲያም ቅመሞች እርስ በርሳችን ተያይዘን ጉዞ ወደፊት ሁላቸውም እንግዲህ 100,000 K ነው የሚባለው እንደዛ ገቡ ሲባል ያኔ እንደው እኛ ይከብደናል፣ ግን እኮ ኢንሻአላህ ከትንሽ ተነስቶ ነው እንደኛ ሀ ሀ እያሉ እንደዛ እያሉ ነው። ኢንሻአላህ እኛም አሁን ጉዞ ወደፊት ኢንሻአላህ ባላህ ተስፋ አይቆረጥም ማለት ነው። ኢንሻአላህ እንደው በህልሜም እንደው YouTube ያርጎልኝ ምናምን ነው የማየው። እንደው በህልሜ እንደው ተኝቼ እንደው እንቅልፍ እኮ እምቢ አለኝ። እንደው ይሄን YouTube ከከፈትኩ ወዲህ እንደው መቼ ይሆን monetize መሆነው እያልኩኝ እንደው ሳስብ አይ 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 እንደው እስኪ ቡና ላፍላበት አልኩና ቡናዬን ብቻ ፈላሁኝ እንዲህ እያደረግኩ አሁን ልፈጨው ነው እንግዲህ። ያው መፍጫችን ነው ሙጭጭና ናት፣ ሙጭጭንዬ ናት። ያው ትንሽ ትንሽ እያረኩ ፈጨዋለሁኝ ወንዶ ወይ ትደርሳለሁ አልኩኝና እንድቻ አድርጌ ውዶችዬ ፍቅሮችዬ አላላችሁም? ደግሞ እንደው ብታው በአንድ እጅ እንደው በአንድ እጅ ስራ እንደው አይ ነው እኔ ሰነፉኜ ነው ሰነፉኜ ይሁን ምን ይሁን አላውቅም። በአንድ እጅ ስራ አይጣፍጥም። አልጫ አልጫ ነው የሚለው እላችኋለሁኝ። እንድቻ አድርጌ በአንድ እጅ ስልክ ይዤ በአንድ እጅ እያደረግኩ ለማንኛውም ፈጨሁት ማለት ነው። አልምልኝ ብሎ እንዲው እየደገምኩት ነበር። ወይት አባቱንስ እንዲህ አድርጌ ፍጭት። ከዛ ይኸው እንደዚህ ሁንት አለ። እንደዚህ ሁንት ካለልኝ በኋላ እንዲሁ አፍልቼ እስከምጠጣው ነበር ያጣደፈኝ። ከዛ በኋላ ደግሞ አፈላሁት ማለት ነው። እና ውዶች ይችን ይመስላል። እየጠጣችሁ ለማንኛውም አበረታቱኝ እስኪ። እንደው እውነቴን ነው የምላችሁ። እንደው አሁን እኔ እኮ መቶ ስንት ነኝ መሰለኝ፣ እንደው እስኪ 200፣ ኧረ እንደው 200 እንኳን አስገቡኝ። አይ አይ አይ፣ እንደው መቼ ነው monetize የምሆነው? እንደው በመናሜም ተኝቼ monetize መቼ ነው የምሆነው? ይሄን ነው እንደው የማስበው። እንቅልፍ እምቢ አለኝ እንደው ውዶችዬ። አይ አይ፣ ለማንኛውም መልካም ምሽት እላችኋለሁ።
ደሞዙ 14 ሺህ ብር ነው። የቤት ኪራይ 20 ሺህ ብር ነው የሚከፍለው። እንዴት ነው የኖረው ታዲያ? በረሕመቱ ነው። ብዙ አይነት ኑሮ ያለ አለ። ወላሂ አንተ ትልቅ ሰው ነህ። የማንም እንባ ያልገባብን ህይወት የምትኖር ከሆነ ቀና ብለህ ትሄዳለህ። የሰው ቤት ለቅሶ ቤት ስትሄድ ቀና ብለህ ትሄዳለህ። ምንም የምትሸማቀቀው ነገር የለማ። ውስጥ ምንም ነገር የለም። ያስለቀስከው ሰው የለም። የሚያገላምጥ ደሞ መጣ የሌባ አትባልም። አንተ ጥረነዋ የምትኖረው የቻልካትን ያክል እየሞከርክ ነው ያለው። እዛ ስትሄድ እዚህ ጋር ዳቦ ቤት ስትከፍት እምቢ ሲልህ ስጋ ቤት ስታደርገው እምቢ ሲልህ ኪዮስክ ስታደርገው እንዴት ያምራል! ይሄ ህይወት ማለት እኮ ይሄ ነው። ገንዘቡም አይጣፍጥም እንጂ እንዲህ ካልሆነ አሜሪካን ግቢ የደከምከው ገንዘብና ከአሜሪካ የተላከልህ ገንዘብ እኮ አንድ አይደለም። ከአሜሪካማ ሲላክልህ ኡማውን ሁሉ ነው መጋበዝ የምትፈልገው። ምን ልጋብዝ ትለዋለህ?